ከማይናማር የወንጀል ካምፖች ወጡ ከ800 በላይ የሚሆኑ ኢትዮጵያውያን በተለያዩ ታጣቂዎች እጅ ላይ መውደቃቸው ተሰምቷል። በማይናማር በሚገኙ የወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ ቢያንስ ወደ 800 የሚደርሱ ኢትዮጵያውያን በተለያዩ ሁለት ታጣቂዎች እጅ ላይ እንደሚገኙ በታይላንድ ያሉ የእርዳታ ድርጅት ምንጮችና በታጣቂዎቹ ስር ያሉ ኢትዮጵያውያን መግለጻቸው ተሰምቷል። ከ2 ሳምንት በፊት ከማይናማር ወጥተው ወደ ታይላንድ የገቡ ከ138 በላይ ኢትዮጵያውያን ወደ ሀገራቸው ለመመለስ የሚያስችል የአውሮፕላን ትኬት ለመቁረጥ የእርዳታ ድርጅቶችን ገንዘብ እያሰባሰቡ መሆናቸው ተሰምቷል። በደቡብ ምስራቅ እስያዋ ማይናማር ውስጥ የሳይበር ማጭበርበርን የሚያከናውኑ ከ150 በላይ የወንጀል ካምፖች እንደሚገኙ ታውቋል። በእነዚህ ካምፖች ውስጥ የስራ እድል ታገኛላችሁ በሚል የተታለሉ የተለያዩ ሀገራት ዜጎች የሚገኙ ሲሆን ኢትዮጵያውያን ቁጥር 3000 ገደማ እንደሚሆን ታውቋል። በግዳጅ የማጭበርበር ተግባር እንዲያከናውኑ የሚደረጉት ኢትዮጵያውያን ድብደባና በኤሌክትሪክ shock መደረግን ጨምሮ የተለያዩ የስቃይ ተግባራት ይፈጸምባቸዋል። የማይናማር ጎረቤት የሆነችው ታይላንድ በድንበሯ አቅራቢያ በሚገኙ ካምፖች ውስጥ የሚፈጸሙትን ይህንን የወንጀል እንቅስቃሴዎች ለማስቆም ባለፈው ሳምንት እርምጃ መውሰዷ ይታወቃል። የሀገሪቱ መንግስት ከታይላንድ ተነስተው ወደ ማይናማር የሚገቡ የኤሌክትሪክ ኃይሎች እንደዚሁም ደግሞ የቴሌኮሙኒኬሽን መስመሮች እንደዚሁም የነዳጅ አቅርቦት ቦታዎች ሙሉ በሙሉ እንዲቋረጡ ማድረጓ ይታወሳል። የዚህ እርምጃ ጫና በአካባቢው የሚቆጣጠሩት የተለያዩ ታጣቂዎች ከዚህ ቀደም ከለላም ሲሰጧቸው በነበሩ ካምፖች ላይ ፊታቸውን እንዲያዞሩ ማድረጋቸው ይታወቃል። ታጣቂዎቹ በካምፖች ውስጥ በግዳጅ ሰራተኝነት የተያዙ ተጎጂዎችን ማስወጣትን የጀመሩ ሲሆን ከ2 ሳምንት በፊት የካቲት 5 2017 ዓ.ም የመጀመሪያው 261 ሰዎችን ወደ ታይላንድ የማስገባት እንቅስቃሴ መጀመሩ ይታወሳል። ዲሞክራቲክ ካረን እንደዚሁም በተባለው ታጣቂ ቡድን ከተለቀቁት እነዚህ ተጎጂዎች ውስጥም ከግማሽ በላይ የሚሆኑት ኢትዮጵያውያን መሆናቸው መረጋገጡ ተሰምቷል። እንደወጡት ሪፖርቶች ከሆኑ ከማይናማር ካምፖች ወጥተው በሁለቱ ታጣቂዎች ስር የሚገኙት ኢትዮጵያውያን ብዛት በድምሩ ከ818 እንደሆነ የግዳጅ ሰራተኞች ወደ ሀገራቸው ለመላክ የሚሰማሩ በታይላንድ የሚገኙ ምንጮች መግለጻቸው ይታወቃል። እንደዚሁም በቦርድ ጋርድ ስር ወደ 430 የሚደርሱ ኢትዮጵያውያን እንደሚገኙ የገለጹት ምንጮቹ ዲሞክራቲክ ካረን ስር ደግሞ ከ430 በላይ የሚሆኑ ታጣቂዎች ስር የሚገኙ ኢትዮጵያውያን ይገኛሉ። ቢቢሲ ያነጋገራቸው በሁለቱም ታጣቂዎች ስር የሚገኙ አምስት ኢትዮጵያውያን ከዚሁ ጋር ተቀራራቢነት ያላቸውን ቁጥሮች ሲጠሩ ለመስማት ችሏል። በዲሞክራቲክ ካረን እንደዚሁም እጅ የሚገኙ ኢትዮጵያውያን ብዛት ከ300 እስከ 350 ይደርሳል የሚል ግምትም አለ። የማይናማር ወታደሮች መንግስት አጋር በሆነው ቦርድ ጋርደን ስር የሚገኙ ኢትዮጵያውያን በበኩላቸው ብዛታቸው ከ600 በላይ እንደሆነም አስረድቷል። በዚህ ታጣቂ ቡድን ስር የሚገኙ ኢትዮጵያውያን የወጡት ከ KK 1 እንደዚሁም KK 2 እንደዚሁም KK 3 ከተባለ የወንጀል ካምፕ እንደሆነ የወጡት ሪፖርቶች አመላክቷል። በዲሞክራቲክ ካረን እጅ የሚገኙ ከ450 በላይ ገደማ የሚሆኑ ኢትዮጵያውያንና የሌሎች ሀገር ዜጎች ከካምፑ የወጡት ባለፈው ሳምንት የካቲት 15 2017 ዓ.ም ሌሊት እንደሆነ የወጡት ሪፖርቶች አመላክተዋል። በዕለቱ በካምፖች ውስጥ የነበሩት ከ400 በላይ የግዳጅ ሰራተኞች አንሰራም ብለው በማመጽ በማህበር ወደ ግቢው መውጣታቸውን አስታውቀዋል። የግዳጅ ሰራተኞች ነጻ ለመውጣት ያመጹት ከሳምንት በፊት ኢትዮጵያውያንን ጨምሮ ከ261 ሰዎች በላይ ነጻ ወጥተው ወደ ታይላንድ መላካቸውን በመስማታቸው እንደሆነ የወጡት ሪፖርቶች አመላክተዋል። በቀጣዮቹ ቀናት ኢትዮጵያውያንን ጨምሮ በግቢው ውስጥ የቀሩት ሌሎች ሰዎች እያስወጡ ወደዚህ ስፍራ ማምጣታቸውን በሪፖርቱ አመላከቱ ሲሆን በታጣቂ ቡድኖቹ ነጻ ለመውጣት የግዳጅ ሰራተኝነት ምግብ እንዲያቀርቡ ኢትዮጵያውያን ተናግረዋል። በመጀመሪያ ቀናት በቀን ሶስት ጊዜ ቀርብ የነበረው ምግብ ባለፉት ቀናቶች ውስጥ ወደ ሁለት ዝቅ ማለቱን ሪፖርቶች አመላክተዋል። በተጨናነቁ ክፍሎች ውስጥ ወለል ላይ የሚተኙት 450 ገደማ ኢትዮጵያውያንና የሌሎች ሀገር ዜጎች ያሉት መጸዳጃ ቤቶች ሁለት ብቻ በመሆናቸው ባለፉት ቀናት ወረርሽኝ በሚመስል ሁኔታ ግቢ ውስጥ ባሉ ሰዎች ላይ የቆዳ በሽታ እንደተከሰተ ጭምር ታውቋል።